ድህነት ግለሰቦች፣ ህዝቦች ወይም ሀገሮች በኢኮኖሚያዊ፣ ማህበራዊ አስተሳሰብ ዝቅተኛ ደረጃ ላይ መድረስን የሚያሳይ ክስተት ነው። ከቅርብ ጊዜያት ወዲህ የኑሮ ውድነት እንደ ሀገር ከባድ ፈተና ሆኗል። ሰዎች የተለያዩ ወጪዎቻቸውን ሸፍነው ለመኖር ከብዷቸዋል። መሰረታዊ የሚባሉ ነገሮችን አሟልቶ ለመኖር ቅንጦት እስከ መሆን ደርሷል የሚሉም አሉ። ከዚህ አስከፊ ድህነት ለመውጣት በዓለም አቀፍ ደረጃ ሀገራት በህብረት ይመክራሉ፣ የመፍትሄ ሀሳብም ያበጃሉ። መንግስት የዜጎችን የምግብ ዋስትና ለማረጋገጥ በሚያደርገው ጥረት ልማታዊ ሴፍቲኔት ፕሮግራም የበኩሉን ድርሻ እየተወጣ ነው። ከአዲስ አበባ 164 ኪሎ ሜትር ርቀን በኦሮሚያ ክልል በደቡብ ምስራቅ በአርሲ ዞን አሰላ ከተማ ላይ ያገኘናት የልማታዊ ሴፍቲኔት ተጠቃሚ በሴፍቲኔት ፕሮግራም ህይወቷን እንዴት እንዳሻሻለች አጫውታናለች።
እኔ አበራሽ ድነግዴ ዋቀያ ነው የሚባለው። እዛ ሴፍቲኔት በፊት የሰው ልብስ ነው የማጥበው። ልብስ አጥባለሁ፣ እንጀራ ጋግራለሁ፣ ሽሮ ሰራለሁ፣ በሶ ምናምን ሰራለሁ። አልንቅም ስራ። ሶስት ልጆች ነው የማሳድገው። ከዛ የምንኖረው በ60 ብር ነው። ማለት 60 ብር ማለት እንጀራ 30 ብር፣ ልብስ 30 ብር፣ በሱ እንጀራ እየገዛውላቸው ሽሮ እየገዛውላቸው ያው በቃ ጎንጎ ነገር እያረጉ አሳድጌ እዚያ ደርሻለሁ። ሽሮ አስፈጭቼ አልተበላሸ ስሉ፣ ልብስ አጥቤ አልሆነም ስሉ ከፋኛል። እኔ ባለቤቴ አስተማሪ ነው። ተፋተን ተለያይተን ወርቄንም ሰዓቴም ሽጬ ያው በቃ በጣም ተቆሳቁዬ ነበረ ያሳደግኩት፣ በተለይ ይቺ ልጅ ማለት ነው። እዛ መደብ ላይ እያስተኛዋት ጋግራለሁ። ዛራ ስጭኝ ብዬ ስንዴ እንትን ገብስ ለመንኩ። ገብስ ማለት ከስሩ የሚወጣ አለ አይደል? ግልጫጩ ማለት ነው፣ ከውስጡ የሚሸልኮ። ከዛም በኋላ እሱ ላይ ጤፍ ጨምሬ 60 ብር ጤፍ ማለት ነው ገዝቼ አስፈጭቼ በላን ለልጆቼ ማለት ነው። ከዛ ሌላውን ደግሞ አመት በዓል ጊዜ ቂጣ ጋግሬ፣ ቂጣው አመት በዓል ነው። ከዛን ጋግሬን እንደ ዳቦ አድርገን ማለት ነው። አመት በዓል ሰው ዶሮ ሲሰራ ምን ሲሰራ እኔ ምንም አይመስለኝም። ከዛም በኋላ ልሽ እሱ ሁሉ አድርጌ ያንን በልቼ የት እሄድልሻለሁ? ወፍጮ እሄዳለሁ። ተነሽ ወፍጮ ቤት ሂጂ ስትለኝ ወፍጮ ቤት ሄድኩ። ከወፍጮ ላይ አዙሮኝ ልወርቅ እሱን አረሳም። ያቺ ተበጣጥሳ ጭንቅላቴ ሻሽ ከጭንቅላቴ ውስጥ ወደ ላይ የምትወጣውን አረሳ።
Tana dura
እውነት ለመናገር ከዚህ በፊት በጣም ችግረኛ ነበርኩኝ። የነበርኩበትን ችግር እንኳን መቋቋም እስኪያቅተኝ ተፈትኛለሁ።
Ture.
ወደ ሴፍትኔት የገባሁት እኔ እንደውም እንጃ ዝም ብሎ መዘገቡኝ። አልፈሻል ስሉኝ ደስ አለኝ።
ልማታዊ ሴፍትኔት እንደ አሰላ ከተማ ያው ከኦሮሚያ ከተማዎችና እንደ ሀገር አቀፍ 88 ከተሞች ነው። ከ88 ውስጥ እንደ ኦሮሚያ 30 ከተማ ነው የፕሮግራሙ ተጠቃሚ። ከዛ ውስጥ አሰላ ከተማ የመጀመሪያ ዙርና በሁለተኛ ዙር ተጠቃሚዎች አሉ። ከነዛ ውስጥ የመጀመሪያ ዙሩ 1742 ተጠቃሚ አለ። ቀጣይ ደግሞ በሁለተኛ ዙር ደግሞ 5936 የፕሮግራሙ ተጠቃሚ አለ። ይህ የቀጥታ ድጋፍና የልማታዊ ስራ ላይ የሚሳተፉ በሁለት ዘርፍ ነው የሚታወቀው። ከዛ ውስጥ በአጠቃላይ እስካሁን ያለው ዙር ላይ ከ2013 ጀምሮ እስካሁን ድረስ 9179 ተጠቃሚ የፕሮግራሙ ተጠቃሚ ሆኗል።
ወደ ፕሮግራሙ ከተማ እንደ ከተማ የተቀላቀለችው በ2013 ነው። መጀመሪያ በ1472 ተጠቃሚ ነው ወደ ስራ የገባ ነው። ከዛ በኋላ እንትን እየተጨመረ አሁን total beneficiary ከ direct support ጋር በጣም ከ60 ዓመት በላይ ምንም ሳይሰሩ ቤታቸው የሚቀለቡ ጋር እነሱ 1501 ነው። አጠቃላይ 9676 beneficiary እንደ ከተማችን አለ።
በከተማና መሰረተ ልማት ሚኒስቴር ዜጎች ከተረጂነት ወጥተው በልማት ስራዎች ላይ በመሳተፍ ራሳቸውን እንዲቀይሩ በማድረግ በኢትዮጵያ የሚገኙ 88 ከተሞች በዚህ ፕሮጀክት ተጠቃሚ መሆን ችለዋል።
በሴፍትኔት የተረዳሁት ብዙ ነገር ነው። ያው ሰራው አገኘው፣ እግዚአብሔር ይመስገን። ያው ብዙ ሰው የሚለወጠውን እኔ ተለውጫለሁ። ይሰጠናል ደሞዝ በወር በወር።
Ijjannoo fi murannoof kutannoo akka horannu, akka Akka horannuu fi akka kutannu kan nu taasise
ጽናትና ቁርጠኝነት እንዲኖረኝ ያደረገው ሴፍትኔት ፕሮግራም ከሚያደርግልኝ ሌሎች ድጋፎች በተጨማሪ ምክራቸው ጠንክረን ኑሯችንን እንድናሻሽል አድርጎናል። ትናንት ምንም አልነበረኝም። ዛሬ ላይ በጎች አሉኝ። እንዲሁም እዚህ ካለማሁት አትክልቶች በቀን 200 ብር አገኛለሁ። ከምሰራው የሊስትሮ ስራም ተጨማሪ ገቢ አገኛለሁ። እንዲሁም በሴፍትኔት በምሰራው ስራ በወር ይከፈለኛል። ስለዚህ እኔ በጣም ደስተኛ ነኝ።
Nuu kennu yookaan wabiin nyaataa kun nuu kennu argachaa jira. Ani akka gama kiyyaatti baay'ee gammachuu guddaa keessa jira.
እኔ አሁን በሴፍትኔት ጠዋት እወጣለሁ፣ እስከ 5 ሰዓት እንሰራለን። ከዛም በኋላ ከዛ ሲመለስ ደግሞ የሰው ቤት አሁንም አልተውኩትም፣ እያጠብኩ ነው። ልብስ አጥቤ አንደኛ ልጄ እዚህ ስትሆን እኔ ልብስ አጠባ እሄዳለሁ። እሷ እቃ ይዛ የጎደለውን ነገር ስታመጣ እኔ ደግሞ እሄዳለሁ ወደ ስራዬ ማለት ነው። 5 5 ሰዓት ነው የምንለቀቀው።
እነዚህ የተመረጡ በሴፍትኔት የተመረጡ beneficiary ዎች መጀመሪያ የኑሮ ደረጃቸው በጣም የወረደ፣ ምንም የሌላቸው፣ ሚላስ የሚቀመስ የሌላቸው፣ አንደኛ የራሳቸውን ኑሮ እንዲያሻሽሉ፣ ልጆቻቸውን እንዲያስተምሩ፣ ከዚህ ከድህነት እንዲወጡ፣ ሁለተኛ ደግሞ የተሰጣቸው አምስቱን component በአግባቡ እንዲፈጽሙ። ከአምስቱ component ግማሹን ላንሳልሽ እና አንደኛው የደረቅ ቆሻሻ ነው የሚያነሱት። ሁለተኛ የከተማ ውበትና greenery ላይ ነው የሚሰሩት። ሶስተኛ urban agriculture ላይ ነው የሚሰሩት። ከሁሉም component ሁሉንም component ተሰርተን አንደኛ እነዚህ መጀመሪያ ምንም የሌላቸው በ PIM criteria ወጥቶ ነው የተመረጡት።
የልማታዊ ሴፍትኔት ላይ የሚሰሩት እና በልማት ስራ ላይ የሚሳተፉ የሚታወቁት አምስት አንኳር ስራዎች ናቸው የሚሰሩት። እነዛ አምስቱ አንኳር ስራዎች በከተማችን አንደኛ የደረቅ ቆሻሻ አሰባሰብ፣ የከተማ ግብርና ምቹ ማድረግ በቆሻሻ የተያዙ ቦታዎች፣ ቀጣይ ደግሞ የከተማ greenery ና ውበት ስራዎችን ይሰራሉ። የተፋሰስ ስራዎችን ይሰራሉ። አጫጭር መሰረተ ልማቶችን ይሰራሉ። በዛ ውስጥ በአምስቱም component ላይ እንደ ከተማችን ስራ እየተሰራና እነዛ ስራዎችን ደግሞ ውጤትም ያገኘንበት ነው።
እኔ አሁን ሴፍትኔት ያደረገልኝ 36,000 ብር ተሰጠን። ከዛም በኋላ ሱቁን ከፈትኩ። ሱቁን ያው ሽሮ፣ በርበሬ፣ ባልትና ነገር፣ አብሽ ምናምን ሰራለሁ። ያው ማህበሩ እንዳስተማረን እንዳስረዳን ማለት ነው። እዛ እግዚአብሔር ይመስገን ይኸው እዚህ ላይ ነው። ገና ደግሞ አሁን እንትን ክረምት ስለሆነ ገበያም እስከዚህም ነው። ሽሮም አዘጋጅቻለሁ፣ በርበሬ አዘጋጅቻለሁ።
Beneficiary 524 grand fund ወስደዋል። Grand fund ስንሰጣቸው grand fund ዝም ብሎ አልተሰጣም። መጀመሪያ business plan በእነሱ interest ላይ depend ሆነን business plan ኣቸው እንዲዘጋጅ፣ training business ላይ እንዲወስዱ፣ ከሁሉም ሴክተር የሆነ stakeholder ኦች sector አሉ፣ technical ኮሚቴዎች አሉ። እነሱ ትምህርት እንዲሰጣቸው፣ መጀመሪያ እንዲቆጥቡ፣ ከ urban agriculture ያገኙትንም በጋራ እንዲቆጥቡ፣ አንድ team ብቻ ስታዲየም ውስጥ አርሶ በአንድ ሽያጭ ድንችና ጥቅል ጎመን 470 ሺህ ነው በአንድ የሸጡት ማለት ነው። ያን ነገር አይከፋፈሉም። Common account፣ joint account አለ፣ እዛ ላይ ነው፣ ዝግ account ላይ ነው የሚያስገቡት። ይሄ ሁሉ አንድ ላይ አድርጎ business plan ተሰርቶላቸው ምን ላይ፣ manufacturing ላይ፣ service ላይ፣ ንግድ ላይ ስራ ውስጥ ነው የተሰማሩት። እናንተም ሄዳችሁ አይታችኋል። ኑሮዎቻቸውን አሻሽለዋል። ልጆቻቸው ማስተማር ጀምረዋል። ከተማም እያጸዱ ነው፣ ውብ እያደረጉ ነው። Maximum ነው የሚሰሩት። የከተማ ግብርናም በጣም እየሰሩ ነው ያለውት። አሁን ከዚህ ወጥቶ ይሄንን ስራ ብቻ ሲሰሩ እንትን አሁን የከብት እርባታ፣ የከብት ድለባ፣ የበግ ድለባ ብቻ ላይ አይደለም፣ የዶሮ እርባታ ብቻ ላይ አይደለም የሚሰሩት። ሌላ ተጨማሪ mentality ያመጡ።
ሴፍትኔት ነገር እግዚአብሔር ይመስገን ትንሽ ብር ማስቀምጫለሁ። ሌላውን ደግሞ እያመጣሁበት ይሄ አሁን እሱ በሱ ብር ነው፣ ይሄም በሱ ብር ነው ማመጣበት የምመላለስበት። ያው የድሮ እቃና የአሁኑ እቃ የምትገዢበት ስኳር ራሱ ያው በጣም ውድ ነው እና ያው መጣሁበት ያመላለስኩበት ነው። እግዚአብሔር ይመስገን ብዙ ተለውጫለሁ። እኔ ልጄ ግል ትምህርት ቤት ነው የምትማረው። ያው ከፍዬ እያስተማርኩ ነው። ቤቴንም እያሟላው ነው። ያው እቃ በጣም ተሻሽያለሁ። ልብስም እየለበስ እየጠጣን እየበላን የዕለት እንጀራችን ምንም ያጣን ነገር የለም ማለት ነው። ከሴፍትኔት የተነሳ መነሻ ሆኖልኛል ማለት ነው። እግዚአብሔር ይመስገን። በረከቴን የሚሰጥ እግዚአብሔር ነው። ያው የሰራው ነው።
ሰርቼ እንዲያልፍልኝ ከሰው ችግር ከሰው ቤትም እንዲወጣ ነው የምፈልገው።
ብዙ የመዘጋጃዊ ወጪዎችን የቀነሰበት፣ ለደረቅ ቆሻሻ አወጋገድ ለተለያዩ ወጪዎች መዘጋጃዊ ስናወጣ የነበረውን ይሄ የሰው ኃይልን በመጠቀም ብዙ እንትን ያደረግንበት አለ። ሌላውም ደግሞ የስራ ባህል የተሻሻለበት፣ ትላንት ጠዋሪ ቀባሪ ያጡ፣ የስራ እድል ያጡ፣ ማስራት እየቻሉ እድል ያጡ ዜጎች ይሄንን አጋጣሚ ተጠቅመው በዚህ አጋጣሚ ጊዜያዊ ስራ ባገኙበት በጣም የተዋወቁበት፣ የስራ ልምድ የዳበረበት፣ ትላንት ምንም ስራ ፍላጎት የሌላቸው ሰዎች ዛሬ ልምድ ያገኙበትና ሌሎቹም ደግሞ ያንን አይተው በጣም እየጠየቁ ያሉት።
በጣም ቆንጆ ሆኖልኛል። እኔ አስቀምጬ ያው ብርም ልጄንም መቆጠብ አስለምጃታለሁ። አታውጪ አስቀምጬ እያልኳት ይሄ ነው እንጂ እግዚአብሔር ይመስገን እኛ ምንም ያጣን የለም። ያው ሰው መቼም የዕለት እንጀራው ነው አይደለ? ከለመና ውጡ ብሎን አይደል እንትን ያለን። እግዚአብሔር ይመስገን ከለመና ወጥቻለሁ። ያው ይሁን እስካለው ድረስ ብዬ ነው የምሰራው እንጂ ሰው ቤት ዛሬም ብትሆን ምንም አይደለም።
ከጠባቂነት ወደ ምርታማነት መቀየር አለባቸው። Mentally ይህንን ማሰብ አለባቸው። Grant fund አግኝቷል፣ training አግኝቷል፣ ቁጠባ ባህልን develop አድርጓል። ይህንን ሶስቱ አንድ ላይ አድርጎ ይሄ ፕሮግራም ራሱ ባይቀጥል እነሱ livelihood መቀጠል አለበት። እየሰሩም ስለሆነ maximum የሴፍትኔትን ጉዳይ እንደ መነሻ ይዞ እንደ መነሻ ተጠቅሞ የራሳቸውን እንዲበለጽጉ፣ በደንብ እንዲሰሩ፣ ያላቸውን እንዲቆጥቦ ኢንቨስትመንት እንዲጠይቁ። ከሚገርምሽ ኢንቨስትመንት የጠየቁ አሉ። ከሴፍትኔት ኢንቨስትመንት እንጠይቃለን። እኛ ከማበታችንን መጀመሪያ ድሃ ነበር፣ አሁን ከድህነት የወጣነው ሰዎች አሉን። ለምን ኢንቨስትመንት ለእኛ አይሰጥም የሚል አመለካከት አለ። ይሄ አመለካከት practically እውን እንዲሆን እውን እንዲያደርጉ እኛም ድጋፍ እንሰጣለን፣ training እንሰጣለን፣ ክትትል እናደርጋለን።
እኛ ከችግር ወጥተናል አይደለ? ሌሎቹም ይሄ እድል ቢያገኙ ደስ ይለኛል። በእውነት ይሄ እድል ይሄ ስራ ቀጥሎ እህቶቻችን ቢያገኙ ደስ ይለኛል።
በአሰላ ከተማ እየተተገበሩ ካሉ ስራዎች ውስጥ አንዱ የስራ እድል ፈጠራ ነው። በዚህም በርካታ ወጣቶች የስራ እድልን ማግኘት ችለዋል።
የስራ ዘርፉ የተሰማራ ነው በወተት ከብት ማደለብ ላይ ነው እና እንትኑን የጀመርነው 2016 ህዳር ላይ ነው። እና ጠዋት ቁርሳቸውን ከመስጠት በፊት ይጸዳል ቤቱ። ከዛ ከጸዳ በኋላ ተዘፍዝፎ የሚቀመጡ ነገሮች አሉ የሚበሉት ማለት ነው። እሱ ከገለባ ጋር ተደርጎ ተለውሶ ይሰጣቸዋል። ከዛ የሚታለቡት ይታለባሉ። እንትን የሚሉት ጥጆቹ ደግሞ ወደ የሚሰማሩበት ቦታ ይሰማራሉ፣ ወደ ሌላ ክፍል ማለት ነው። ከዛ በቃ ምሳ ሰዓት እስኪደርስ ደግሞ ያው አንዳንድ ነገር ታስተካክያለሽ። ጀማሪ ስትሆኝ ያው በአንዴ ውጤታማ አትሆኝም። ያው እንግዲህ ቀስ በቀስ አሁን ካለው ሁኔታ አንደኛ ልምድም ታገኛለሽ ካለው የስራ እንትን ሁኔታ፣ ከዛ እያለ እያለ ደግሞ ለውጥ ይኖረዋል።
መጀመሪያ individual ነበር ስሰራ የነበረው person እና ከዛ በኋላ ነው ተደራጅተን ይህን ስራ መስራት የጀመርነው። እና ተደራጅተን ስንሰራ መጀመሪያ ላይ ግቢ ውስጥ ነበር እየተከራየ ምናምን ነበር እየሰራን የነበረው። More ይሄ እድል አገኘንና በዚህ እድል ውስጥ መስራት ጀመርን። ይህን shed ካገኘን በኋላ ማለት ነው። ብዙ ነገር ረድተውን ነበረ። ማለት ስልጠናዎች እየሰጡን ነበር። መጀመሪያ ላይ መድኃኒቶች፣ አንዳንድ ነገሮች እያቀረቡልን ነበረ። አብረን የምንሰራው እና ደግሞ ይህንን shed ሰጡን። More በዚህኛው ደግሞ ውጤታማ ሆነን እየሰራን ነው።
ነዋሪዎችን ተጠቃሚ ለማድረግ ታልሞ እየተሰራ ያለው የዚህ የስራ እድል ፈጠራ በርካቶችን ተጠቃሚ ማድረግ ችሏል። በዚህም በርካታ ባለሙያዎች ድጋፍና ክትትል እያደረጉላቸው ይገኛሉ።
ስራ ፈጠራ ላይ አንደኛ training ነው የሚሰጠው። ሌላ ያው ስራ ፈጠራ ማለት mentality መቀየር አለበት። ስራ አሁን ስራ አልጠፋም፣ ስራ አጥም አለ። ግን እኛ የምንፈልገው ስራ ፈላጊው ነው ማለት ነው። ስራና ስራ የሚፈልግ ወጣት ከዩኒቨርሲቲ ሙያን ይዞ ይመጣል። ከኮሌጅ ሙያ ይዞ graduate ያደርጋል። እነዚህ ሰዎች manufacturing ላይ፣ cottage industry ላይ በጣም እየሰራን ስለሆነ cluster ላይ በ UIDP 50% አሁን cluster ልንሰራ ነው እኛ።
ቦታ በበቂ ሁኔታ ሼዱ ተሰርቶ በአመቺ ሁኔታ እንድንሰራ የስራ እድሉን ፈጥረውልናል። ቦታውን አመቻችተው ማለት ነው። አሁን የወደፊት እቅዳችን የምንፈልገው ማለት ነው አሳ በእንትን ተሰርቶ ማለት ነው፣ ቦንድ ተሰርቶ በደንብ እንደዚህ በውሃ መውረጃ ተደርጎ እሱን ለመስራት አቅደናል።
አሁን ላይ ራሳችንን ችለን ከዛ ብድር ወጥተን አሁን ደግሞ ትልቅ ብድር ጠይቀናል። አስፍተን ለመስራት ማለት ይህንን ነገር አስፍተን ለመስራት ለብዙ ሰዎች የስራ እድል ፈጥረናል። ራሳችንን ችለን የስራ እድል ፈጥረናል። More አሪፍ ነው፣ ተለውጠንበታል።
2016 ያው የተሰጠን ወደ 22,000 የሚጠጋ ወጣት ነው። መጀመሪያ እኛ potential ኡን ነው እንትን ያለን select ያደረግነው። ምንድን ነው ያለን እንደ ከተማ ትልቅ የስራ እድልን የሚይዝ ትልቅ volume ያለው ሴክተር የትኛው ሴክተር ነው? አንደኛ manufacturing ነው ይታወቃል። Manufacturing ሰፊ ሴክተር ነው። Manufacturing ላይ በደንብ መስራት አለብን ከሚል የዶሮ እንትን ሌላ ደግሞ የግብርና ላይ ዶሮ እርባታ ላይ የተሰሩ initiative ኦች አሉ፣ cluster ኦች አሉ በመንግስት። Even ዘንድሮ የተሰጠን ወጣት ወደ ስራ አስገቡ ብሎ ፕላን ከኦሮሚያ የተሰጠን ወደ 30 ሺህ ስለሆነ box ኡ ሰፋ ብለዋል። Opportunity ም አለ። ወደ opportunity መጥቶ potential ኡ አለ። Potential ኡ ለጥፈናል እኛ። Potential ማለት ሜኑ ነው። ሜኑ ለጥፈናል። ሜኑ ላይ depend ሆኖ construction ላይ የሚፈልግ፣ manufacturing ላይ የሚፈልግ፣ ግብርና ላይ የሚፈልግ፣ service ላይ የሚፈልግ መጥቶ አሁን ተመዝግቦ ወደ ስራ መግባት ይችላል።